እስካሁን ድረስ በዓለማችን መድኃኒት ያልተገኘለት ችግር የመልካም ሰዎች ማነስ ነው። ሰው ብዙ ነገሮችን ተረድቷል፣ ራሱን ግን ገና አላወቀም። ሊያስመካው የሚችለውን ነገር ሁሉ ዘንግቶ በማያስመካው ነገር ይመካል። በዚህም ምክንያት ጥሩ ሰው አነሰ። ሰው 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 የሰው ያለህ የሚያሰኝ ዘመን ነው። ሰው ደስታን፣ ሰላምን፣ ነጻነትን ለማግኘት የሚጣጣር ይመስላል። ጥረቱም ብርቱ ይመስላል። ነገር ግን ጥረቱ ከግዙፍ ነገሮች ጋር ብቻ ስለሆነ ተፈላጊውን እውነተኛ ነገር ለማግኘት አልቻለም። ሰው እንዴት አድርጎ ራሱን እንደሚጠቅም ከማሰብ ይልቅ እንዴት አድርጎ ከወንድሞቹ ጋር በሰላም መኖር እንደሚችል ጨምሮ ቢያውቅ ይበልጥ በተደሰተ ነበር። በዓለም ውስጥ ከተራ ሰዎችም ሆነ ከመሪዎች አልፎ አልፎ አንዳንድ ቅን አሳቢዎችና ሰሪዎች ይገኛሉ። ይሁን እንጂ እነሱም ብዙዎች ባለመሆናቸው ሀሳባቸው አጭበርባሪዎች በብዛት በሚገኙበት ዓለም ብዙ ጊዜ ስለሚዋጥ እየጠፋ ከመቅረት አላመለጠም። የዓለም ችግር በመሰረቱ ከምንም ሳይሆን ከሰው የመነጨ ነው። ሰው በቅን መንፈስ ከተመራ የተፈጥሮ ችግሮችን ሁሉ አስወግዶ የተመጠነና ደስታ ያለበት ኑሮ ለማግኘት የማይችልበት ምክንያት የለም። አንዳንድ ሰዎች ይህን በመረዳት ቅን መንገድን ሲከተሉ ብዙ ችግርና መሰናክል አልፎ አልፎም ሕይወትን የሚያሳጣ አደጋ ያጋጥማቸዋል። ህንዳዊው ጋንዲና ኔህሩ፣ አሜሪካዊው አብርሃም ሊንከን፣ ሩሲያዊው ሌኒን፣ አረባዊው ዑመር አልኸጣብ፣ ቱርካዊው ሙስጠፋ ኬማልና እነሱን የመሰሉ ጥቂት መሪዎች ከራሳቸው ይልቅ ለሌሎች ሰዎች ጥቅም መፈጠራቸውን መካድ ራሱ ታላቅ ወንጀል ነው። ለሰው የተፈጠሩ አንዳንድ ሰዎች ነበሩ። ነገር ግን የውንብድናዋ ዓለም ከምታፈራቸው ሰዎች መካከል አብዛኞቹ ምሳሌ አድርገው ሊከተሏቸው የሚሹት ከእነዚህ ታላላቅ ሰዎች ይልቅ በራስ ብቻ ፍቅር የሰከሩትን ወንበዴዎችን ነው። በዓለም ላይ ያሉ ጀኔራሎች ሁሉ ናፖሊዮንን ለመሆን ትችላላችሁ ቢሏቸው ዓለምን ሊያጠፋት ይችላል በሚባለው የኒውክሌር የጦር መሳሪያ ጦርነት ከማንሳት ባልተመለሱም ነበር። ሀሳባቸውን የሚገታው የዘመኑ ጦርነት ሬሳው የትም ወድቆ የሚቀር ተሸናፊንና በሜዳሊያና በዝና የሚንቀባረር ድል አድራጊን መፍጠር ሳይሆን የጋራ መውደምን ማስከተሉን ማወቅ ብቻ ነው። እነ ጋንዲን ለመከተል የሚፈልጉ መሪዎች ግን መኖራቸው ያጠራጥራል። ታላቁ ህንዳዊው መሪ ጃዋሃርላል ኔህሩ ሲሞቱ በህንድ ውስጥ እንኳ የጋንዲ ዓላማ እየጠፋ ይሄዳል ብለው የሚያምኑ እጅግ ብዙ ናቸው። በሩሲያ አገር ታላቁ ሌኒን እንደሞተ የቅርብ ተከታዩ የነበረው ጆሴፍ ስታሊን እንኳ የርኅራሄውን ዓላማ ወደ ጭካኔ በመለወጥ የሌኒንን መንፈስ እንዳልተከተለ ይነገራል። አሜሪካዊው ጆሴፍ ኬኔዲ ለሰው ልጆች የሚገባውን ትክክለኛ ዓላማ ይዘው በሚደክሙበት ጊዜ ዓለምን ባሳዘነ ሁኔታ ተገድለዋል። መልካም ሰዎች በነፋስ ጥግ ባለች መቅረዝ ላይ እንደሚበራ መብራት ብልጭ ብለው ወዲያውኑ እልም ስለሚሉ የሰዎች ችግር እንደነበር አለ። ከተራ ሕዝቦችም ውስጥ ብዙ ጥሩ ሰዎች ይገኙ ይሆናል።
ነገር ግን እነሱም በቂ አልሆኑም። የደህና ሰዎች ቁጥር መብዛት አለበት። ሰው ያለ ሰው አለመኖሩን ተገንዝቦ ፍቅርን፣ ሰላምን፣ መረዳዳትን፣ መተማመንን የሚወዱ ሰዎች መብዛት ያስፈልጋቸዋል። ራሳችንን ስናየው በአንድ በኩል የሰዎች ጥገኛ፣ በአንድ በኩል ደግሞ የሰዎች መጠጊያ የሆንን ነን። እኛ ማን ነን? ከ9 ወር በላይ በሰው ሆድ ውስጥ የቆየን፣ ከ3 ዓመት በላይ በሰው ክንድና ጀርባ ላይ የኖርን፣ ከዚያም በኋላ ለብዙ ዓመታት በሰው ሀሳብ የኖርን፣ ስንሞት ወላጆቻችንና ዘመዶቻችን በእንባና በሐዘን እየተሰቃዩ ከመጨረሻ ቦታችን የሚያሳርፉን የሰዎች ባለዕዳዎች አይደለንምን? ምንም እንኳ የጥቅም ልውውጥ ቢሆን በየቀኑ የምንፈልጋቸው ነገሮች ሁሉ አብዛኞቹ በሌሎች እጅ የተሰሩና በለውጥ የምናገኛቸው አይደሉምን? ታዲያ ለምን ይሆን ሰው ለራሱ እንጂ ለሌላው አይኖርም የሚባለው ትምህርት የሚያደነዝዘን? ለምን ራሳችንን ብቻ ሳይሆን ሌሎችንም አንወድም? ራስን ለመጥቀምም ቢሆን እኮ ፍቅር የበለጠ ጠቃሚ ነው። እነዚህ ከባድ ጥያቄዎች በቂ መልስ ባለማግኘታቸው እኛ ሰዎች አሁንም በአውሬነት ባህሪያችን ስር እንገኛለን። ሳይንስ፣ ቴክኖሎጂ፣ ሳይንስ፣ ቴክኖሎጂ የሚባሉት ነገሮች የአዋቂውም፣ የመሃይሙም፣ የሃይማኖታዊውም፣ የሃይማኖት የለሹም የአፍ ማሟሻዎች ሆነዋል። ጥሩ ነው። ሰው ጥቅሙን የሚያስገኙለትን ነገሮች በስምምነት አውቋል ማለት ነው። ነገር ግን አንድ ጊዜ ፍቅር፣ ሰላም፣ ነጻነት፣ እውነት የሚሉት ነገሮች ደግሞ በሕዝብ መንፈስ ላይ ገነው ካልታዩ ሳይንስና ቴክኖሎጂ የተባሉት የዘመኑ ጣዖቶች ብቻቸውን የሰውን ልጆች ደህንነት አያመጡም። በዓለም ላይ ሁሉ ነገር ሊከበር የሚገባው ለሰው በሚሰጠው ጥቅም መጠን ነው። አውሮፕላን ስለ ጮኸና ስለበረረ ብቻ አንፈልገውም። እኛ ሰዎችን ወደምንፈልገው ቦታ ፈጥኖ ስለሚያደርሰን እንጂ። ኤሌክትሪክ ብርሃንና ጉልበት ስላለው ብቻ አንሻውም። ብርሃኑና ጉልበቱ ለእኛ ለሰው ልጆች ጥቅም በመዋሉ እንጂ። ሁሉም ነገር እንዲሁ ነው። ሰዎችን ካልጠቀመ በራሱ መፈጠር ብቻ ታላቅ የሚባል የስልጣኔ ፍሬ ቢኖር ደደቦች የሰጡት ስም ነው እንጂ እውነተኛ ስሙ አይደለም። ስልጣኔ ጥቅሞችን ብቻ ይዞ አላደገልንም። መድኃኒቶች በብዛት እንዲቀመሙ ያደረገልንን ያህል የሰውን ዘር ከመሬት ፊት ሊጠርጉ የሚችሉ መሳሪያዎችንም በብዛት አዘጋጅቶልናል። ስልጣኔ ባፈራልን መድኃኒት ከድንገተኛ ሞት ካመለጡት ሰዎች ይልቅ ዘመናዊው ስልጣኔ ባስገኘልን የጦር መሳሪያዎች ያለቁት ሕዝቦችና የጠፉት ንብረቶች አይበልጡም ብሎ መናገር ራስን ማታለል ነው። በዘመናዊው የሕክምና ዘዴ እየተረዱ በዓለም ያሉ ሊቃውንት ሁሉ በአንድነት አንድ የሞተ ሰው ወደ ሕይወት መለወጥ እንዳልቻሉ እናውቃለን። ነገር ግን አንድ ደደብ በዘመናዊው አጥፊ መሳሪያ እየተረዳ በብዙ ሺህ የሚቆጠሩ ሰዎችን በአንዴ መደምሰስ እንደሚችል እናውቃለን። የሂሮሺማና ናጋሳኪ ከተሞች ነዋሪዎች አንድ አውሮፕላን ነጂ በጣላቸው ሁለት ቦምቦች ማለቃቸውን የዓለም ሕዝብ ሰምቷል። በሁሉም አቅጣጫ ስልጣኔ ፍሬን ከነሾሁ እንጂ ንጹሕ ነገር ብቻ ይዞ አልመጣልንም። ስለዚህ ፍሬውን ከሾሁ ለይቶ ሰዎችን ለመጥቀም የሰዎች መልካም ሰውነት ከሁሉ ይበልጥ አስፈላጊ ነው። ሰለጠን ከሚሉ አካባቢዎች የሚታዩ ብዙ ነገሮች ሁሉ የጥሩ ሰዎች መንፈስ ያልገዛው ስልጣኔ ፍጹም ድንቁርና መሆኑን የሚያስረዱ ናቸው። በአጠቃላይ የጥሩ ሰዎች መገኘት እጅግ አስፈላጊና ከሁሉ ነገር የበለጠ ነው።